ጤና ይስጥልን ክቡራትና ክቡራን የቱካኤል ኢንፎቴይንመንት አድማጭ ተመልካቾች፣ እንደምን ሰንብታችኋል? ከዚህ ቀደም አፍሪካ ሀገራት ለፈረንሳይ ቅኝ ግዛት ታክስ ወይም የግፍ ግብር እንደሚከፍሉ ታውቃላችሁን የተሰኘ ክፍል አንድ ዝግጅት ወደ እናንተ ማድረሳችን ይታወቃል። በዛሬው ዕለት ቃል በገባነው መሰረት ክፍል ሁለትን እንደሚከተለው ይዘንላችሁ ቀርበናል። አዘጋጁ ቱካ ማቴዎስ፣ የማቀርብላችሁ እኔ መዓዛ ነኝ። ትከታተሉኝ ዘንድ እነሆ ብያለሁ። ክፍል ሁለት ይቀጥላል። ኦሎምፒዮ የተገደለው በቀድሞ የፈረንሳይ የውጭ ሌጂዮኒየር ጦር ሳጅን ኢቲየን ናሲንግቤ በተባለው ሰው ሲሆን ከአካባቢው የፈረንሳይ ኤምባሲ በኩል ለዚህ ገዳይ ሰው እና ቡድን ጉርሻ ይሆን ዘንድ $612 ሽልማት አግኝቷል። የኦሎምፒዮ ህልም ራሷን የቻለች ነፃና ታዳጊ ሀገር ቶጎን መገንባት ነበር። ፈረንሳዮች ግን ሐሳቡን አልወደዱትም። እንደ አውሮፓውያን አቆጣጠር ሰኔ 30 ቀን 1962 የማሊ ሪፐብሊክ የመጀመሪያው ፕሬዝዳንት ሞዲባ ኪታ ከፈረንሳይ ቅኝ ግዛትና 12 አዲስ ነፃ የአፍሪካ ሀገራት ላይ ከተጣለው FCFA ለመውጣት ወሰነ። የማሊው ፕሬዝዳንት ከፈረንሳይ ጋር የቅኝ ግዛት ውል መቀጠል ወጥመድ ለሀገሪቱ እድገት ሸክም እንደሆነ ያምንም ስለነበር ወደ ሶሻሊስት ኢኮኖሚ ልቡ ሸፈተ። የበለጠ ወደዛ ተሳበ። አሁንም ፈረንሳይ ተቆጣች። እንደ አውሮፓውያን አቆጣጠር ህዳር 19 ቀን 1968 ልክ እንደ ኦሎምፒዮ ኬታ በሌላ የቀድሞ የፈረንሳይ የውጭ ጦር ሌተናል ሙሳ ትራኦሬ በተካሄደው መፈንቅለ መንግስት ሰለባ ሆነ። የአፍሪካ መፈንቅለ መንግስት መንግስታትን ማን ይደጉማል? የትኛውም በፈረንሳይ ቅኝ ግዛት ያለ ሀገር ራሱን ከቅኝ ግዛት ለማውጣት ዓላማው እቅዱ አይደለም። ሐሳቡ ብቻ እንኳን ካለው ፈረንሳይ በተመረጡ ፕሬዝዳንቶች ላይ መፈንቅለ መንግስት ለማድረግ ብዙ የቀድሞ የውጭ ጦር ሰራዊት አባላትን በተደጋጋሚ ትጠቀማለች። እንደ አውሮፓውያን አቆጣጠር ጥር 1 ቀን 1966 ዣን ቤዴል ቦካሳ የተባለ የቀድሞ የፈረንሳይ የውጭ ጦር ሰራዊት በመካከለኛው አፍሪካ ሪፐብሊክ የመጀመሪያውን ፕሬዝዳንት ዴቪድ ዳኮ ላይ መፈንቅለ መንግስት አድርገዋል። እንደ አውሮፓውያን አቆጣጠር ጥር 3 ቀን 1966 አሁን ቡርኪና ፋሶ እየተባለ የሚጠራው የመጀመሪያው የላይ ቮልታ ሪፐብሊክ ፕሬዝዳንት ሞሪስ ያሚጎ በቀድሞ የፈረንሳይ ጦር በአቡባካር ሳንጎሌ ሳሚዛና በተመራው መፈንቅለ መንግስት ሰለባ ሆኗል። እንደ አውሮፓውያን አቆጣጠር ጥቅምት 26 ቀን 1972 ማቲዮ ኬሬኮ ከ1968 እስከ 1970 የፈረንሳይ ወታደራዊ ትምህርት ቤቶች ትምህርቱን ከተከታተለ በኋላ የቤኒን ሪፐብሊክ የመጀመሪያ ፕሬዝዳንት ሁበርት ማጋ ላይ መፈንቅለ መንግስት አድርጎም ነበር። ምን አለፋችሁ ባለፉት 50 ዓመታት ውስጥ በአጠቃላይ 67 መፈንቅለ መንግስታት በ26 አፍሪካ ሀገራት ላይ ተካሂደዋል። ከነዚህ ሀገራት ውስጥ 16ቱ የፈረንሳይ የቀድሞ ቅኝ ግዛቶች ናቸው። ይህ ማለት 61% መፈንቅለ መንግስት በፍራንኮፎን አፍሪካ ተፈጽሟል። ይህ ማለት 67% መፈንቅለ መንግስታት የተደረጉት በፈረንሳይ ድጋፍ ነው ማለት ነው። ቶማስ ሳንካራን የበላው ጅብ የፈረንሳይ ስሪት እንደሆነ የታወቀ ቢሆንም በቅርቡ እውነቱ ወጥቶ እንዳየነው ልብ በሉ። ከ1950ዎቹ ጀምሮ የቅኝ ግዛት መቀጠል ስምምነትና 11 የሚሆኑ ለፈረንሳይ የሚከፈሉ የግፍ ግብሮችን ዋና ዋና ክፍሎችን እንደሚከተለው እናያለን። ፈረንሳይ እነዚህን ድሃ ሀገራት ስለምታስከፍላቸው አስገራሚና አሳፋሪ የታክስ ክፍያ አይነቶች እንለፍ። የአንደኛ የቅኝ ግዛት ዕዳ colonial debt። በቅኝ ግዛት ወቅት ፈረንሳይ ለገነባቻቸው መሰረተ ልማቶች ላወጣቻቸው ወጪዎች ማካካሻ የሚሆን ግብር ለፈረንሳይ ቅኝ ግዛት ጥቅማ ጥቅሞች አዲስ ነፃ የወጡ ሀገሮች በቅኝ ግዛት ወቅት በየሀገሪቱ ውስጥ በፈረንሳይ ለተገነባው መሰረተ ልማት መክፈል አለባቸው። ይህ አስገራሚ ሕግ የክፍያ መጠኑ፣ ስለ ቅኝ ግዛት ጥቅሞች ግምገማና ስለ ውሎች ሙሉ ዝርዝር መረጃዎች ድብቅ እንዲሆኑ ተደርገዋል። ሁለተኛ፣ ብሔራዊ መጠባበቂያ ገንዘባቸው Automatic Conversion of National Reserves፣ የብሔራዊ ክምችቶችን በራስ ስር መውረስ። የአፍሪካ ሀገራት ብሔራዊ ገንዘብ ክምችቶቻቸውን ወይም ብሔራዊ መጠባበቂያ ገንዘባቸውን ፈረንሳይ ማዕከላዊ ባንክ French Central Bank ማስቀመጥ። ይህም የሀገሪቱ ብሔራዊ መጠባበቂያን ፈረንሳይ በራሷ ስር ወርሳ እንዳሻት ለፈለገችው ለራሷ ጉዳይ ታውላለች ማለት ነው። ፈረንሳይ አውሮፓውያን አቆጣጠር 1961 ጀምሮ የ14 የአፍሪካ ሀገራትን ብሔራዊ ክምችት ይዛለች። እነሱም ቤኒን፣ ቡርኪና ፋሶ፣ ጊኒ ቢሳው፣ አይቮሪ ኮስት፣ ማሊ፣ ኒጀር፣ ሴኔጋል፣ ቶጎ፣ ካሜሮን፣ መካከለኛው አፍሪካ ሪፐብሊክ፣ ቻድ፣ ኮንጎ ብራዛቪል፣ ኢኳቶሪያል ጊኒ እና ጋቦን ናቸው። እንዲህ ያሉ የተለያዩ ሀገራት ውህደት የሚመራው የገንዘብ ፖሊሲ የተወሳሰበ ነው። ምክንያቱም በፈረንሳይ ግምጃ ቤት የሚተዳደረው የየትኛውንም የሀገሪቱን ማዕከላዊ የፊስካል ባለስልጣናትን ሳያካትት ነው። በእነዚህ ሀገራት ባንኮች የተቋቋመው ስምምነት መሰረት እያንዳንዱ አፍሪካ ሀገር ማዕከላዊ ባንክ ቢያንስ 65% የውጭ ምንዛሪ ክምችት በፈረንሳይ ግምጃ ቤት ውስጥ ባለው operation account ውስጥ የገንዘብ ዕዳዎችን ለመሸፈን የሚውል ከሚያስቀምጠው በተጨማሪ 20% የማከማቸት ግዴታ አለበት። በአጭሩ ከ80% በላይ የሚሆነው የእነዚህ የአፍሪካ ሀገራት የውጭ ማከማቻ የፈረንሳይ ግምጃ ቤት በሚቆጣጠረው operation account ውስጥ ተቀምጧል ማለት ነው። ሁለቱ የ CFA ባንኮች በስም አፍሪካዊ ናቸው፣ ግን የራሳቸው የገንዘብ ፖሊሲ የላቸውም። በፈረንሳይ ግምጃ ቤት የተያዘው የውጭ ክምችት ምን ያህል በቡድንም ሆነ በግል የነሱ እንደሆነ አገሮቹ ራሳቸው አያውቁትም፣ ምክንያቱም አልተነገራቸውም። አሁን ፈረንሳይ ወደ 500 ቢሊዮን ዶላር የሚጠጋ የአፍሪካ ሀገራትን ገንዘብ በግምጃ ቤት እንደያዘች ይገመታል። እናም በዚህ ባረጀው ባፈጀው የቅኝ ግዛት ኢምፓየር አስተሳሰብ ጨለማ ክፍል ላይ የመንቃት ብርሃን ለማብራት የሚፈልግን ማንኛውንም ግለሰብ ሆነ ቡድን ወይም ፓን አፍሪካ አቀንቃኝን ለመታገል ማንኛውንም ነገር ፈረንሳይ ታደርጋለች። የአፍሪካ ሀገሮች የራሳቸውን ገንዘብ እንደፈለጉ ማግኘት አይችሉም። ፈረንሳይ በዓመት ውስጥ የገዛ ገንዘባቸውን 15% ብቻ እንዲያገኙ ትፈቅዳለች። ከዚያ በላይ የሚያስፈልጋቸው ከሆነ ተጨማሪውን ገንዘብ ከራሳቸው 65% በፈረንሳይ ግምጃ ቤት ንግድ ተመኖች መጠን መበደር ይጠበቅባቸዋል። ሶስተኛ፣ right of first refusal, raw or natural resource። ፈረንሳይ በሀገሪቱ መሬት ላይ የተገኘን ወይም ያለን ማንኛውንም የትኛውንም ጥሬም ሆነ ሌላ የተፈጥሮ ሀብት በመጀመሪያ ቀድማ የመጠቀም ሆነ የመግዛት መብት አላት። ፈረንሳይ ፍላጎት የለኝም ካለች በኋላ ነው እነዚህ የአፍሪካ ሀገራት ሌሎች ገዢ አጋሮችን እንዲፈልጉ የተፈቀደላቸው። አንድ እጅግ አስገራሚ ጉዳይ ላንሳላችሁ። ፈረንሳይ አንድም የወርቅ ማዕድን አምራች ኩባንያ ወይም የወርቅ ማዕድን ማውጫ ጉድጓድ ሳይኖራት በዓለም አራተኛ የሆነ ከፍተኛ የወርቅ ክምችት አላት። ማሊ በአንጻሩ 860 የወርቅ ማዕድን ኢንዱስትሪዎች አሏት። ነገር ግን በማሊ ማዕከላዊ ባንካቸው የወርቅ ክምችት የለም። ይህ እንዴት ሆነ? አስቡበት እስኪ። አራተኛ፣ በሕዝብ ፊት ለፈረንሳይ ፍላጎቶችና ኩባንያዎች ቅድሚያ በእነዚህ ሀገራት የሚከናወኑ ማናቸውም የግዢ፣ የህዝብ ጨረታና የመንግስት ኮንትራቶች በሚሰጡበት ጊዜ የፈረንሳይ ኩባንያዎች መጀመሪያ ግምት ውስጥ መግባት አለባቸው። ይህ ከሆነ በኋላ ብቻ ነው እነዚህ አገሮች ወደ ሌላ ቦታ አማራጭ መፈለግ የሚችሉት።
የአፍሪካ ሀገራቱ በገንዘብ የተሻለ ዋጋ በጥራቱም የበለጠ በሌላ ቦታ ቢያገኙ እንኳን ይህ የቅኝ ግዛት ወንጀለኛ ሕግ ለፈረንሳይ ባደላ መልኩ ተፈጻሚ ይሆናል። በውጤቱም በብዙዎቹ የፈረንሳይ የቀድሞ ቅኝ ግዛቶች የሀገሪቱ ዋና ዋና ኢኮኖሚያዊ ንብረቶች በሙሉ ከፈረንሳይ በመጡ ነጭ ስደተኞች እጅ ናቸው። በኮት ዲቯር ለምሳሌ የፈረንሳይ ኩባንያዎች ሁሉንም ዋና ዋና መገልገያዎችን ውሃ፣ ኤሌክትሪክ፣ ስልክ፣ ትራንስፖርት፣ ወደቦችና ዋና ባንኮችን ይቆጣጠራሉ። በንግድ፣ በግንባታና በግብርናም ተመሳሳይ ሁኔታ ይታያል። ዞሮ ዞሮ ሁሌም እንደምንለው አሁንም አፍሪካውያን በአውሮፓውያን ባለቤትነት በተያዘ አህጉር ላይ ይኖራሉ። አምስተኛ፣ ወታደራዊ መሳሪያዎችን የማቅረብና የሀገሪቱን የጦር መኮንኖች የማሰልጠን ልዩ መብት፣ Exclusive right to supply military equipment and train the country military officers። ከቅኝ ግዛት ስምምነት ጋር በተገናኘ በተራራቀ የ scholarship፣ የገንዘብ ድጎማና የመከላከያ ስምምነቶች ወይም defense agreements አፍሪካውያን ከፍተኛ የጦር መኮንኖችን በፈረንሳይ ወይም ፈረንሳይ መራሽ ማሰልጠኛ ተቋማት መላክ አለባቸው፣ ግዴታቸውም ነው። ይህ የሚሆነው ፈረንሳይ ለቀድሞ ቅኝ ተገዢዎቿ አስባ ተጨንቃና ተቆርቁራ የተሻለ ስልጠና ያገኙ ዘንድ ነው ብሎ የሚያስብ የኔ ቢጤ ይኖራል። እውነቱ ግን ያ አይደለም። አሁን በአፍሪካ ያለው ሁኔታ በፈረንሳይ በመቶዎች የሚቆጠሩ አልፎ ተርፎም በሺዎች የሚቆጠሩ ከዳተኞችን በማሰልጠንና በመመገብ ላይ መሆኗ ነው። እነዚህ ከአፍሪካ ምድር የፈለቁ የፈረንሳይ ቅልብተኛ ወታደሮች አፍሪካ ሀገራቸውን ለመካድ ችግር የለባቸውም። በማይፈለጉበት ጊዜ እንደ ዘንዶ ተኝተው ይከርሙና ለመፈንቅለ መንግስት ወይም ለሌላ ዓላማ ፈረንሳይ ስትፈልጋቸው ይነቃሉ። ስድስተኛ፣ ፈረንሳይ ወታደሮቿን ቀድማ የማሰማራትና ጥቅሟን ለማስጠበቅ በሀገሪቱ ውስጥ ወታደራዊ ጣልቃ የመግባት መብት፣ Right the French to pre-deploy troops and intervene military in the country። ከቅኝ ግዛት ስምምነት ጋር ተያይዞ የመከላከያ ስምምነቶች በተባለው መሰረት ፈረንሳይ በአፍሪካ ሀገራት ወታደራዊ ጣልቃ የመግባትና እንዲሁም ወታደሮቿን በቋሚነት የማቋቋም ሕጋዊ መብት አላት። በእነዚህ ሀገራት ውስጥ ያሉ የጦር ሰፈሮች እና ወታደራዊ ተቋማት ሙሉ በሙሉ በፈረንሳይ የሚተዳደሩም ናቸው። የትኛውንም ወታደራዊ ስልጠና ሆነ ቁሳቁስ በፈረንሳይ በኩል ብቻ ነው በክፍያ ማግኘት የሚችሉት። ፈረንሳይ ወታደሮቿን በማሰማራት base ማግኘት ትችላለች። ፈረንሳይ ችግር ካጋጠማትም ከጎኗ የመቆም ግዴታም ተጥሎባቸዋል። እዚህ ጋር አንድ ገራሚ ጉዳይ እናንሳ። የፈረንሳይ ጦር ሰፈር በአፍሪካ። የኮትዲቯሩ ፕሬዝዳንት ሎረን ባግቦ ፈረንሳይ በሀገሪቱ ላይ ያደረሰችውን ብዝበዛ ለማስቆም ሲሞክር ፈረንሳይ መፈንቅለ መንግስት አዘጋጀችለት። ባግቦንን ከስልጣን ለማባረር በተደረገው ረጅም ሂደት የፈረንሳይ ታንኮች፣ ሄሊኮፕተሮች፣ ሽጉጦችና ልዩ ኃይሎች በቀጥታ ወደ ግጭቱ በመግባት በሰላማዊ ሰዎች ላይ ተኩስ በማድረግ ብዙዎችን ገድለዋል። እንደ አውሮፓውያን አቆጣጠር በ2006 የፈረንሳይ ጦር ከአቢጃን ለመውጣት ባደረገው ጥድፊያ 65 ያልታጠቁ ሰላማዊ ዜጎችን ጨፍጭፎና ሌሎች 1200 ሰዎችን አቁስሎ በነበረበት ወቅት ነው። በቁስል ላይ እንጨት እንዲሉ በተመሳሳይ ሁኔታ የፈረንሳይ የንግድ ማህበረሰብ በብዙ ሚሊዮን የሚቆጠር ዶላር እንዳጣ ፈረንሳይ ግምቷን አስቀምጣ ካሳ እንደሚገባት ተሟግታለች። በተጨማሪም ፈረንሳይ መፈንቅለ መንግስቱን አሳክታ ስልጣነ መንግስቱን ለአላሳን ኦታራ ካስተላለፈች በኋላ ፈረንሳይ በእርስ በርስ ጦርነት ወቅት ለደረሰባት ኪሳራ ለፈረንሳይ ንግድ ማህበረሰብ ካሳ እንዲከፈል የኦታራን መንግስት ጠየቀች።
በእርግጥም የኦታራ መንግስት ለፈረንሳይ መንግስታት በእርስ በርስ ጦርነቱ ወቅት አጣን ያሉትን እጥፍ ሁለት ጊዜ ከፍሏቸዋል። ነግበኔ ብሎ ይሆን? ሰባተኛ፣ ፈረንሳይኛን የሀገሪቱ ኦፊሴላዊ ቋንቋና የትምህርት ቋንቋ ለማድረግ ግዴታ። ለዚህም አስገዳጅ ሕግ በፈረንሳይ የውጭ ጉዳይ ሚኒስቴሮች የሚቆጣጠሩት በርካታ ሳተላይቶችና ተባባሪ ድርጅቶች ያሉት ፍራንኮፎን የተባለ የፈረንሳይ ቋንቋና ባህል ማሰራጫ ድርጅት ተፈጠረ። እነዚህ ሀገራት የፈረንሳይ ቋንቋን መግባቢያ የማድረግ፣ የመማር፣ በአጠቃላይ የፈረንሳይ ባህልን እንደራሳቸው ባህል አድርገው የመጠቀም ግዴታ ተጥሎባቸዋል። አጸያፊ ባህል ቢሆን እንኳን መቀበል የውዴታ ግዴታቸው ነው። ስምንተኛ፣ የፈረንሳይ ቅኝ ግዛት ገንዘብ FCFA ን የመጠቀም ግዴታ፣ Obligation to use France colonial money FCFA። ለፈረንሳይ እውነተኛው የወተት ላም የሚያስገኝላት ታላቢው ይህ ነው። ግን በአውሮፓ ህብረት እንኳን የተወገዘ እኩይ ስርዓት ቢሆንም ፈረንሳይ ግን ወደ 500 ቢሊዮን ዶላር የሚጠጋ ገንዘብ ከአፍሪካ ወደ ግምጃ ቤቷ የሚያስገባላትን የቅኝ ግዛት ስርዓትን ለመተው አሁንም ገና ዝግጁ አይደለችም። በአውሮፓ ውስጥ የዩሮ ምንዛሬ ሲተዋወቅና ጥቅም ላይ ሲውል ሌሎች የአውሮፓ ሀገራት የፈረንሳይ የብዝበዛ ዘዴን ለራሳቸው ሲሉ ብዙዎቹ በተለይም የሰሜን አውሮፓ northern ሀገሮች ፈረንሳይ ስርዓቱን እንድታስወግድ ሀሳብ ያቀረቡ ቢሆንም ግን አልተሳካላቸውም። ዘጠነኛ፣ የፈረንሳይ ዓመታዊ ቀሪ ሂሳብና የመጠባበቂያ ሪፖርት የመላክ ግዴታ፣ Obligation to send France annual balance and reserve report። ያለ ዘገባ ገንዘብ የለም። ልክ አንድ መስሪያ ቤት እንደሚሰራ ሰራተኛ ሀገሪቱ የስራ አፈጻጸማቸውን ዓመታዊ ሪፖርት ለፈረንሳይ ማቅረብ ግዴታም አለባቸው። ለማንኛውም የቀድሞ ቅኝ ግዛቶች የማዕከላዊ ባንኮች ጸሐፊና የቀድሞ ቅኝ ግዛቶች የገንዘብ ሚኒስቴሮች ጸሐፊዎች በዓመት ሁለቴ ስብሰባ በፈረንሳይ ማዕከላዊ ባንክ ግምጃ ቤት ይከናወናል። 10ኛ፣ ካልተፈቀደ በቀር ከማንኛውም ሀገር ጋር ወታደራዊ ትብብር አይፈቀድላቸውም። Renunciation to enter to military alliance with any other country unless authorized by France. በአጠቃላይ እነዚህ ሀገራት ከቀጠናው ያነሰ ወታደራዊ ጥምረት ያላቸው ናቸው። አብዛኞቹ ሀገራት ከቀድሞ ቅኝ ገዢዎቻቸው ጋር ብቻ ወታደራዊ ትብብር ያላቸው ወይም የሚፈቀድላቸው፣ እሷም ፈረንሳይ ብቻ ናት። አስቂኝ ነው። ግን ከዚህ የተሻለ ማድረግ አይችሉም? የፈረንሳይ ቀድሞ ቅኝ ግዛቶቿን ከፈቀደችላቸው ወይም ከሰጠቻቸው በስተቀር ሌላ ወታደራዊ ትብብር እንዳያደርጉ ከልክላቸዋለች። 11ኛ፣ በጦርነት ወይም በዓለም አቀፍ ቀውስ ውስጥ ከፈረንሳይ ጋር የመተባበር ግዴታ፣ Obligation to ally with France in situation of war of global crisis። በሁለተኛው የዓለም ጦርነት ወቅት ከ1 ሚሊዮን በላይ የአፍሪካ ወታደሮች ለናዚዝም እና ፋሺዝም ሽንፈት ተዳርገዋል። የእነሱ አስተዋጽኦ ብዙ ጊዜ ሆነ ተብሎ ችላ ይባላል ወይም ይንኳሰሳል። ነገር ግን እንደ አውሮፓውያን አቆጣጠር በ1940 ጀርመን ፈረንሳይን ለማሸነፍ 6 ሳምንታት ብቻ እንደፈጀባቸው ሲያስቡት ፈረንሳይ አፍሪካውያንን ለወደፊቱ grandeur de la France ፈረንሳይ ለመጠቀም ለመዋጋት ጠቃሚ ሊሆኑ እንደሚችሉ ፈረንሳይ አወቀች፣ ተገነዘበች። አድማጭ ተመልካቾቻችን፣ ከላይ ዘረዘርናቸው እንዳሉ ሆነው ሀሳባችንን አገባደን የችግሩን ምንጭ ለይተን ወደ መፍትሄውና ማጠቃለያው እንሂድ። ፈረንሳይ ከአፍሪካ ጋር ያላት ግንኙነት ውስጥ አንዳች የስነ ልቦና ችግር ያለበት ነገር አለ።
አንደኛ፣ ፈረንሳይ ከቅኝ ግዛት ከባርነት ጊዜ ጀምሮ አፍሪካን የመዝረፍና የመበዝበዝ ሱስ ተጠናውቷታል። ሁለተኛ፣ ያኔ ካለፈውና ከባህሉ በላይ ሆነው ለማሰብ የፈረንሳይ ሊቃውንት ሙሉ የፈጠራ ችሎታ እና ምናብ እጥረት አለባቸው። ሁሌም ይህ አይቀጥልምና። በመጨረሻም ፈረንሳይ ሁለት ተቋማት አሏት። ሙሉ በሙሉ ወደ ቀድሞ የቀዘቀዙትና የድሮ ስርዓት ናፋቂዎች፣ በቅዠትና በእብደት ውስጥ የሚኖሩ ተራማጅ ያልሆኑ፣ ፈረንሳይ ዘረፋዋን ትታ ብትለወጥ የዘመን ፍጻሜ የሚመስላቸው፣ የውድቀት ፍራቻ የሚያሰራጩና ርዕዮተ ዓለማዊ ማጣቀሻዎቻቸው አሁንም ከ19ኛው ክፍለ ዘመን ሮማንቲሲዝም የመጡ ናቸው። እነዚህ ወግ አጥባቂ ሚኒስቴሮች ናቸው። የፈረንሳይ ፋይናንስ፣ በጀትና የፈረንሳይ የውጭ ጉዳይ ሚኒስቴሮች። እነዚህ የፈረንሳይ ተቋማት ለአፍሪካ ብቻ ሳይሆን ለፈረንሳዮቹም ለራሳቸው ስጋት ናቸው። ፈረንሳይ እንዲህ ሆና አትቀጥልም። ዘንድሮም ምልክቶች እያየን ነው። እነዚህ ሀገራት በቃን እያሏት ነውና። በኮት ዲቯር የሚገኙ 450 የፈረንሳይ ወታደሮች 20 ሚሊዮን አፍሪካውያንን ቆመው እየተመለከቱ እንዴት እንዲቆጣጠሩ መደረጉ በጣም አስቂኝና አሳዛኝ ነው። እኛ ኢትዮጵያውያን እንደ አፍሪካውያን ራሳችንን ከቅኝ ገዢዎች ነፃ ማውጣታችን የተረጋገጠ ቢሆንም አሁንም ግን አዲሱ ቅኝ አገዛዝ ስልት ሊያጠምደን መርከቡ እንደተዘረጋብን በግላጭ እያየነው ነው። አፍሪካውያን ንቁ! Wake up Africa! ከአፍሪካ ኢኮኖሚያዊ፣ አእምሮአዊ፣ አካላዊና መንፈሳዊ ቁራኛዎችን ጻ ብላችሁ አስወጡ። ያ ሲሆንም እኛ አፍሪካውያን ነፃ መውጣታችን የተረጋገጠ ነው። እኛ ጥቁሮች በህብረት ካልተነሳን ግፋቸው ማብቂያ የለውምና ነጽሩ ወዘሰናየ አጽንዑ። የዚህን ዝግጅት ክፍል 2 እንዲያስደመጥናችሁ ከወደዳችሁት ለወዳጅ ዘመዶቻችሁ ይደርስ ዘንድ share በማድረግ ሀሳብ አስተያየታችሁን comment ላይ ታስቀምጡ ዘንድ በአክብሮት እንጋብዛለን። ቸር ሰንብቱ።